ሰላም ሰላም የኢትዮ ቤተሰቦች፣ እንዴት ናችሁ? በያላችሁበት ሁሉም ሰላም ነው። በዛሬ ቪዲዮ ተመልሻለሁ። ከአሁን በፊት በሰራሁላችሁ አማርኛን በእንግሊዝኛ እንዴት ማንበብ እንደምንችል ነው የሰራላችሁ እና በጣም ብዙዎቹ ወዳችሁታል ማለት ነው። ስለዚህ በዛሬ ትምህርታችን የምናየው ልክ ከአሁን በፊት በሰራሁላችሁ አማርኛ word ኦችን ወይም አማርኛ ቃላቶችን ወደ እንግሊዝኛ እየቀየርነን ነው የምናያቸው ማለት ነው። አማርኛ ለማትችሉም ይሄ ለጀማሪዎች ይሆናል። እንግሊዝኛ ለሚከብዳቸው አማርኛ የምታነቡ ደግሞ ለእናንተም ይሆናል ማለት ነው። ስለዚህ ከዚህ ላይ የመሰረትኳቸው የአማርኛ ቃላቶች አሉ። ከመጀመሪያው ጀምረን ወደ እንግሊዝኛ እየቀየርነን እንማማራለን ማለት ነው። እስከ ቪዲዮ መጨረሻ ድረስ ተከታተሉ። ሁላችሁም አዳዲስ የሆናችሁ ቤተሰቦች subscribe እንዲሁም like እና ለሌሎች share እያደረጋችሁ ቪዲዮን ጀምሩ ማለት ነው። ወደ ትምህርታችን መልካም ቆይታ። ከዚህ ላይ እንደምታዩት የመጀመሪያው ምንድን ነው? ሁሎችንም እንደምታዩቸው በመጀመሪያ ድምጾች ነው። በአማርኛ በመጀመሪያ ድምጾች ነው የተመሰረቱት። ይህንን ሳታዩ ወደ ሌላ ለመሄድ ይከብዳችኋል። መጀመሪያ ድምጾችን በደንብ ማወቅ ይጠበቅባችኋል። አማርኛ ጀማሪ ከሆናችሁም እንግሊዝኛ ማለት ነው። ስለዚህ የአማርኛ የመጀመሪያ ድምጾችን ግዴታና ግዴታ ማወቅ አለባችሁ። ከዛ በኋላ በጣም ቀላል ነው የሚሆነው። ስለዚህ ከመጀመሪያው ላይ እንደምታዩት መረጠ ነው የሚለው። Okay፣ መረጠ ሲል በእንግሊዝኛ MERETE ይሆናል ማለት ነው። ስለዚህ ከዚህ ላይ ሶስት የአማርኛ ድምጾች አሉ፣ አማርኛ ፊደላቶች አሉ። በእንግሊዝኛ ስንቀይረው ግን ወደ ስድስት ይሆናል ማለት ነው። ምክንያቱም አናባቢዎች ስላሉ ማለት ነው። ስለዚህ መረጠ ሲል MERETE፣ ሁልጊዜም ቢሆን የመጀመሪያ ድምጾች የምንጨምርላቸው E ን ነው ማለት ነው። E የምትለዋን vowel letter እንጨምራለን። ME ስንል E ትጨምራለች። R ስትል E እንጨምራለን። ጠ ስንል ደግሞ E። ስለዚህ እነዚህ vowel የማይቀሩ ናቸው ማለት ነው። ስለዚህ ቀጣይም ሁሉም በዚህ መንገድ ነው የምንሰራው። ይሄኛው ምን ይላል? ደረቀ ነው የሚለው። ደረቀ ለማለት ደግሞ DEREKE፣ ይኸው ደረቀ ለማለት ደረቀ፣ ይህ ደረቀ ይላል ማለት ነው። ከዛ ቀጣይ የምናገኘው ሰመጠ፣ ሰመጠ፣ ሰመጠ የሚለው SEMETE ሰመጠ፣ SEMETE። ስለዚህ ሰመጠ ብለን ለማንበብ ያስችለናል ማለት ነው። ሁሎችም እንደምታያቸው EE የመጀመሪያ ድምጾች ስለሆኑ E ን ይወስዳሉ ማለት ነው። ከዛስ አገኘ ነው የሚለው እዚህ ላይ አገኘ፣ አገኘ ለማለት AGEGNE። አሁን ከዚህ ላይ የምታዩት ገ በምንል ሰዓት፣ አ በምንል ሰዓት የመጀመሪያው vowel ስለሆነ አንድ ነው የምንጠቀመው፣ አንድ ፊደል ማለት ነው፣ ወይም አንድ letter። ስለዚህ አ እንደ አ የምትነበብ A ነች። ገ ስንል ደግሞ GE እንደ ገ ይነበባል ማለት ነው። እንደዚህኛው GE። ከዛ ኜ በምንልበት ሰዓት ግን ሁለት consonant ነው የሚሆነው። ኜ GN ከዛ E። ስለዚህ ይሄኛው GN የሚለው እንደ ሶስት ማለት ሶስቶቹ letter ኦች እንደ ኜ እንደ አንድ ፊደል ይነበባል ማለት ነው። ስለዚህ ይሄኛው አገኘ ለማለት አገኘ ሲል እንደዚህ ነው ማለት ነው። Okay፣ ከዛ ጸ ጸ ተ፣ ሁለቴ ጸ ጸ አለ ከዛ ተ። ስለዚህ ጸጸተ የሚለውን ደግሞ ጸ የሚለው ሶስት ነው፣ ሶስት letter ነው። ጸ ማለት TS ነው፣ TSE ጸ ነው። ከዛ ሁለቴ ጸ ስንል አሁንም TSE መጻፍ አለብን ማለት ነው። ጸ ጸ ከዛ ተ በምንል ሰዓት TE ማለት ነው። ስለዚህ እነዚህ 1 2 3 4 5 6 7 8 8 letter ኦች ይሆናሉ ማለት ነው። ጸጸተ ብለን በአማርኛ ለመጻፍ እንደዚህ ይሆናል ማለት ነው። ጸጸተ። Okay፣ ከዛ ቀጣይ የምናገኘው word ወይም ቃል ፈተገ፣ ፈተገ። ስለዚህ FETEGE። ስለዚህ የመጀመሪያውን ካወቃችሁት consonant ኡን ሁሌም ቢሆን E ነው የምንጨምረው ማለት ነው። የመጀመሪያ ድምጾች ላይ ፈተገ ይላል ማለት ነው።
በጣም ቀላል ነው። እየጻፋችሁ መለማመድ ይጠበቅባችኋል ማለት ነው በደብተራችሁ። ገጠመ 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 የሚለው ደግሞ እንደ ገ የሚነበበው G ነች። GE ገ ጠ እንደ ጠ ደግሞ TE ጠ ME ገጠመ። ስለዚህ ይሄኛው ገጠመ ብለን በዚህ መልኩ እንጽፋለን ማለት ነው። Okay፣ ከዛ ጨመረ ይላል እዚህ ላይ ጨመረ ጨመረ ለማለት እንደ ጨ የሚነበብ CH ነው። በአንድ ላይ CHE MERE no፣ እዚህ ጋር double አደረጉት እንደዚህ ማለት ነው። ጨመረ ጨመረ ሲል በዚህ መልኩ ነው የምንጽፈው ማለት ነው። Okay፣ ቀጣይ የምናገኘው ጰጰሰ ጰጰሰ ነው የሚለው። እዚህ ላይ እንደምታዩት ሁለቶቹ ተመሳሳይ ናቸው። ጰጰሰ። ስለዚህ እንጽፋለን። እንደ ጰ የምንጽፈው PE ነው። PE አሁንም PE ሁለት ስለሆነ PE ከዛ SE። ስለዚህ ጰጰሰ ይላል ማለት ነው። ስለዚህ በዚህ መልኩ እንጽፋለን ማለት ነው። ከዛ ፈተነ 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 ለማለት FETENE። ስለዚህ ምን ይላል? ፈተነ ፈተነ። ስለዚህ ልክ በላይኛው መሰረት ተመሳሳይ ነው ማለት ነው። አንዱን ከያዛችሁት በዛ መሰረት መጻፍ ነው። የመጀመሪያ ድምጾችን ግን ማወቅ ያስፈልጋል ማለት ነው። ለምሳሌ ለፈ የምንጠቀመው ማንን ነው? F ነው፣ M ነው ወይስ S የሚለውን ነገር ማወቅ ይጠበቅባችኋል ማለት ነው። ከዛ ውጭ ግን vowel ኦቹ ተመሳሳይ ናቸው። የመጀመሪያ ድምጾች ከሆኑ ሙሉዎች ተመሳሳይ ስለሆኑ ማለት ነው። ከዛ S ላይ ደግሞ አወቀ ይላል። አወቀ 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 ለማለት A okay፣ እንደ A እንደ አ A ነው የምንጽፍ። አወ WE ቀ KE። ስለዚህ ይህ ምን ይላል? አወቀ አወቀ። በደንብ አድርጋችሁ መከታተልና መጻፍ ይጠበቅባችኋል። ይህን ቪዲዮ አይታችሁ አልገባንም ማለት ትንሽ ስለሚከብድ ማለት ነው። ስለዚህ በእርግጠኝነት ለተከታተለ ግልጽ ይሆንለታል ማለት ነው። ስለዚህ ይሄኛው አወቀ ይላል ማለት ነው። ከዛ ይሄኛው ደረሰ ደረሰ ይላል። ደረሰ ብለን ስንጽፍ ደግሞ ደ DE ረ RE ሰ SE። ስለዚህ ይሄኛው ደረሰ ደረሰ። Okay፣ ከዚህ ላይ እንደምታዩት አሰበ ይላል። አሰበ አሰበ እንደ አ A ትነበባለች። ሰ SE በ በምንሳት BE። ስለዚህ ይሄኛው አሰበ ይላል ማለት ነው። Okay፣ ከዚህ ላይ ደግሞ ጨለጠ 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 ለሚለው ደግሞ CHE ልክ እንደ ጨ ማለት ነው። LE እንደ ለ፣ ጠ ደግሞ TE ነው TE። ስለዚህ ይሄኛው ጨለጠ ይላል ማለት ነው። ይሄኛው ባይኖር ጨለጠ ብላችሁ ማንበብ ትችላላችሁ ማለት ነው። ስለዚህ በዚህ መልክ እንጽፈዋለን። ከዛ ቀሰመ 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 ለሚለው ደግሞ KESEME KESEME። ስለዚህ ይሄኛው ቀሰመ ይላል። ከዛ ይሄኛው ደግሞ ቀደደ ቀደደ ነው የሚለው፣ ሁለቴ ደደ የሚል አለ። ስለዚህ KE እንደ ቀ ማለት ነው። KE ደ DE አሁንም DE ሁለቴ ማለት ነው። ስለዚህ ምን ይላል? እኛው ከ ቀ ደ ደ ይላል ማለት ነው። Okay፣ ቀጣይ ይሄኛው ደግሞ ጨፈረ ጨፈረ ነው የሚለው። ጨ ቅድም እንደጻፍነው CHE ጨ ፈ FE ረ ስንል ደግሞ RE። ስለዚህ ጨፈረ ብለን በዚህ መንገድ እንጽፋለን ማለት ነው። እሺ፣ ከዚህ ቀጥሎ ደግሞ ሰነቀ፣ ሰነቀ፣ ሰነቀ SENEKE። ስለዚህ ኛው ሰነቀ ይላል፣ ሰነቀ ይላል። ቀጣይ ፈለቀ፣ ፈለቀ FE እንደ ፈ፣ LE እንደ ለ፣ KE እንደ ቀ። ስለዚህ ፈለቀ የሚለው እንደዚህ በዚህ መልክ እንጽፋለን ማለት ነው። Okay፣ ከዚህ በኋላ የምናገኘው አጠበ፣ አጠበ ይላል። አጠበ እንደ አ ምናነባት A ነው ምንጊዜም ቢሆን። ጠበ የምንል ሰዓት TE አጠ፣ BE በ። ስለዚህ ኛው አጠበ ይላል። ፈረደ፣ ፈረደ፣ ፈረደ FEREDE። FE እንደ ፈ፣ RE እንደ ረ፣ DE እንደ ደ እናነባለን። ፈረደ። Okay፣ ከዚህ ላይ ደግሞ ቀለደ፣ ቀለደ KE እንደ ቀ፣ LE እንደ ለ፣ DE እንደ ደ። ስለዚህ በአንድ ላይ ቀለደ እንጽፋለን ማለት ነው። እዚህ ላይ ደግሞ አሰበ፣ አሰበ፣ አሰበ ለሚለው A SE BE። ስለዚህ አሰበ ብለን በዚህ መልክ እንጽፋለን። የመጨረሻውና የመጨረሻው word ተገኘ ነው የምትለው። ተገኘ፣ ተገኘ። ስለዚህ ተገኘ ለማለት TEGE GNE። ስለዚህ TE እንደ ተ፣ ገ GE፣ ኘ ማለት ደግሞ GNE፣ ሶስቶቹ letter ኦች ማለት ነው። ስለዚህ ይህን ቤተሰቦች፣ የዛሬ ትምህርታችን ይህንን ይመስል ነበር።
እሺ
እንግዲህ ለጀማሪዎች የሚሆን ቀለል አድርጌ ነው ይዤላችሁ የመጣሁት። በዛሬው ትምህርታችን በጣም እንደተማራችሁበት እንደውም በደንብ ግልጽ እንደሆነላችሁ ተስፋ አደርጋለሁ ማለት ነው። እንግዲህ ከዚህ ላይ በተጨማሪ በግልና በ group እናስተምራለን። በ Google Meet እና Zoom application መማር ለምትፈልጉ ልጆች ከዚህ ላይ ባስቀመጥኩት ስልክ እየደወላችሁ ማግኘትና በውስጥ መስመር በግል ወይም በ group መማር ትችላላችሁ። ቪዲዮን ከወደዳችሁት like like እያደረጋችሁ ለሌሎች share በማድረግ መተባበር ትችላላችሁ። በቀጣይ እስከምንገናኝ መልካም ጊዜ፣ መልካም ቆይታ።